السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ እንደሚታወቀው ጁማአ ነው ቀኑ ማለት ነው። የሙስሊሞች ኢድ አባቴን ፏ አድርጌ ወደ መስጂድ ልልከው ነው ማለት ነው። ለዚህ ቀን ስላበቃኝ አላህን አመሰግናለሁኝ። እናንተም ለዚህ ቀን ያብቃችሁ። እናታችሁ ጋር፣ አባታችሁ ጋር፣ ቤተሰቦቻችሁ ጋር በሰላም በጤናቸው በአፊያቸው የምትገናኟቸው አላህ ያድርጋችሁ። በነገራችን ላይ የቤተሰብን ጥቅም የምናውቀው ስንለያያቸው ነው። ናፍቆቱ ሲጠናብን ሰው ሀገር ስንሰደድ ማለት ነው። በልጅነቴ ነው የወጣሁት። ከሚገርማችሁ ነገር በጣም አስቸጋሪ ልጅ ነበርኩኝና እዛ ጠለብ ከሄድኩኝ በኋላ ቤተሰቦቼ በጣም በጣም ይናፍቁኛል እና አረቦቹ እናታቸውን አባታቸውን ሲንከባከቡ ሳይ በጣም እቀና ነበርና እየደወልኩ ሁላ አውፍ በሉኝ ምናምን እል ነበረ እና በጣም ናፍቆታቸው ሲጠናብኝ በቃ ምነው አጠገባቸው ሁኜ በተንከባከብኳቸው እነሱ ጋር በሆንኩኝ እያልኩኝ እመኝ ነበረ። ያው አመቱ ቢረዝምም ተገናኝቻለሁ በስከ መጨረሻ አልሐምዱሊላህ። ይህን ቀን ለሁላችሁም እመኛለሁ። ወላሂ በስደት ያላችሁ እህቶቼ በናፍቆት እየተቃጠላችሁ ከቤተሰብ ተለይታችሁ በዛውም ደግሞ በሞት የሚለያዩ አሉ። ወላሂ በጣም ያሳዝናሉ። የቅርብ ጓደኞች አሉኝ እንደዚሁ ከቤተሰቦቻቸው ጋር ተለያይተው ረጅም አመት 9 አመት 10 አመት ተቀምጠው ሰው ሀገር ላይ በሞት የተለያዩ አሉና በጣም ይከብዳል። 9 አመት 10 አመት ማለት ቤተሰብ ጋር ተለያይታችሁ ከዛ በሞት እንደገና እስከ መጨረሻው መለያየት ያሳዝናል። ብቻ በጤናቸው የምታገኟቸው አላህ ያደርጋችሁ። ቀሪ እድሜያቸውን አላህ ያርዝምላቸውና ያገናኛችሁ። እኔን እንዳስደሰተው አላህ እናንተን የሚያስደስታችሁ እላለሁኝ። እና ያው የቤተሰብ በጣም ሀቁ ከባድ ነው፣ አንዘልቀው እና አላህ የምንወጣው ያድርገን። እንደዚህ ደግሞ ስንገናኝ የምንንከባከባቸው ያድርገን። ውጭም ሆነን እነሱን መንከባከብ እየደወልን መጠየቅ፣ አውፍ በሉኝ። አንዳንድ ጊዜ ሳንደውል ስንቀር ራሱ የሆነ ውስጣቸው የሚከፋቸው አሉና እንደውልላቸው፣ ስልክ እናዋራቸው። እናታችን አውርተን ደግሞ አባታችን አንተው፣ ለሁሉም ደውለን ስንደውል ማነጋገር አለብን ሁሉንም። እና እዚህ ከመጣሁ በኋላ ብዙ እያየሁኝ ስለሆነ ነው። እኔ ለእኔ ትደውላለች፣ ለእሷ ትደውላለች፣ ለእኔ አትደውልም ምናምን የሚሉ እና ውስጣቸው የሚከፋቸው እናቶች አባቶች አሉና ስትደውሉ ስታነጋግሩ ሁሉንም አነጋግሩ። ገንዘብ የተወሰነ ነገር ስትልኩ ለሁለታቸውም ብታደርጉ በጣም አሪፍ ነው። የቤተሰብ ሀቅ ትልቅ ነው። ብቻ አላህ ይጠብቃችሁ፣ በሰላም ያገናኛችሁ ነው የምለው። እና ለአባቴ የገጠምኩት አንድ ግጥም አለኝ። በነገራችን ላይ ግጥም መጻፍ እወዳለሁኝ። ያው ስለ ስደት ስደት ሁኜ ራሱ የገጠምኩት ግጥም አለኝና አንብቢልን የምትሉኝ ከሆነ ለእናንተ የሚገልጽ ነውና ኢንሻአላህ በቀጣይ ቪዲዮ ሌላ ቀን ይዤላችሁ እመጣለሁኝ ማለት ነው። ለአባቴ የገጠምኳት ግጥም አለች፣ ስሜቴን የሚገልጽልኝ ይመስለኛልና በጣም እወዳለሁኝ ግጥም። እስኪ የግጥሙ ርዕስ አባቴ ሕይወቴ ይላል። በወድህ በወድህ አብዝቼ በወድህ አባ ለውለታህ ወደር አጣሁልህ፣ የሕይወቴ መብራት ጥላ ከለላዬ፣ ማንነቴ ክብሬ የኔ መጠሪያዬ፣ የመኖሬ ትርጉም ሀብቴ ነህ ደስታዬ፣ በቃል የማልገልጽህ ልዩ ስጦታዬ፣ የኔ መገለጫ የመኖሬ ቃና አባ አንተ ነህ እንጂ ሌላ ማን አለና። እኔን ለማስተማር ዝቅ ብለህ ሰርተህ፣ እኔ እንዳይጎልብኝ ቀን ከሌሊት ለፍተህ፣ እኔን ለማስደሰት አንተ አንገትህን ደፍተህ፣ አባትነት ፍቅርህ ታዲያ ምን እላለሁ፣ እንዳው በደፈናው አባ ወድሃለሁ። ባጣ ገንዘቤ ነህ ቢያመኝ መድኃኒቴ፣ እድሜህን ያርዝመው ኑርልኝ አባቴ፣ እድሜህን ያርዝመው ኑርልኝ አባቴ። እንግዲህ ግጥሙ ይሄንን ይመስላል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ያው ለአባታችሁ እናንተም ብታነቡለት ደስ ይለኛል። ለአባቶቻችሁ በነገራችን ላይ description box ላይ ያስገባላችኋል ወይም comment መጀመሪያ ላይ ግጥሙን ጽፌ ያስቀምጥላችኋለሁ ማለት ነው። መጻፍ ማንበብ ትችላላችሁ ለአባቶቻችሁ እናንተም።
እና ይህንን ይመስላል እንግዲህ የዛሬው ቪዲዮዬ። ቤተሰቦቻችሁ ጋር አላህ በሰላም ያገናኛችሁ ነው የምለው። የዛሬው ጁምአ ደግሞ በእኛ ቤት ይህንን ይመስላል። አባቴን ፏ ብትን አድርጌዋለሁ ማለት ነው። በነገራችን ላይ አዲስ ሙሽራ ነው የመሰለው እና አልሐምዱሊላህ ለዚህ ጊዜ ስላበቃኝ እላለሁኝ እኔም። በተረፈ ቪዲዮውን like፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ደግሞ አዲስ ቤተሰቦች subscribe ያደርጋችሁ ቤተሰብ እንሁን እላለሁኝ። በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንም ሰላም ያደርግልን። በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።